እንደየሰው ጊዜው ቢለያይም እድሜ እየገፋ ሲሄድ ሽበት በሰዎች ዘንድ ይከሰታል። ታዲያ ግን አሁን ላይ በርካቶች የተለያዩ የግል ምክንያታቸውን ይዘው ሽበታቸውን ለመሸፈን ጥቁር ቀለምን ይቀባሉ። ወዲያ ደግሞ ሽበት ጸጋ ነው፣ ሕይወት ቆይታ እስከ ሽበት መድረስም መታደል ነው የሚሉ አሉ።
መቼም ሰው ተወልዶ ያድጋል፣ ከዚያ በኋላ ደግሞ ቀጣዩ እንትን ነውና ለዚህ ደረጃ ለዚህ እድሜ ያበቃኝ አምላክ ክብር ምስጋና ይግባው። አምላኩን ማመስገን ነው የሚገባው።
ሰው ውስጡ ነው መቀየር ያለበት፣ ውስጡ ነው እኔ አላረጀውም ገና መስራት እችላለሁ ብሎ ውስጡ ነው ማመን ያለበት እንጂ ጸጉሩ ቀለሙ ስለተቀየረ ሰውየው ገና ወጣት ነኝ፣ ጎልማሳ ነኝ፣ ጠንካራ ነኝ ሊል አይችልም።
ሽበት ተፈጥሯዊ የገጽታ ለውጥ ሆኖ ሲከሰት በሁሉም ዘንድ ተመሳሳይ አቀባበል የለውም። በይሁንታ የሚቀበሉት እንዳሉ ሁሉ የሚጠሉትና የሚያፍሩበት፣ በሰው ፊት ጸጉራቸው ነጭ ሆኖ መታየትን የማይፈልጉ አሉ። የመጎሳቆል ገጽታን አስቀርቶ ውበት የሚያላብስ ከሆነ ሰዎች ጥቁር ቀለምን ቢቀቡ መልካም ነው የሚል ሐሳብም ይነሳል።
እሱ እንደ ፍላጎቱ ነው። አንዳንዱ ሰው ስሜቱ ነው እንግዲህ መቀባት አለብኝ ካለ መቀባት አለበት፣ ካማረበትማ መጠቀም አለበት።
ሆኖም የስነ ልቦና ባለሙያዎች እንደሚሉት እድሜን ተከትሎ የሚመጣ ጉስቁልናን ወይም መድከምን ማሸነፊያው መንገድ ጸጉርን በቀለም መሸፋፈን ሳይሆን አማራጭ መሆን ያለበት የውስጥ ብርታት ነው ይላሉ።
Accept አድርጎ ማድረግ ያለብን ነገር ስፖርት መስራት፣ አመጋገብ፣ ሌሎችም ነገሮች life style ኣችን በመቀየር ነው ሽምግልናውን መቋቋም የምንችለው እንጂ አሉታዊ ጎኑ ነው ለእኔ የሚያመዝነው።
ወዲህ ደግሞ እንደ የቆዳ ሕክምና ባለሙያዎች ሐሳብም ጥቁር ቀለም አጠቃቀምን መሰረት አድርጎ ቆዳ ላይ የሚፈጥረው ጉዳት አለ።
ቀለሙ ራሱ የቆዳ ችግር ላይመጣ ይችላል። የምንጠቀመው የፀጉር ቀለም በቀጥታ ቆዳን irritate ሊያደርግ ይችላል። ይሄ contact irritant dermatitis፣ የንክኪ የቆዳ መቆጣት ወይም ማስቆጣት ብለን መውሰድ እንችላለን።
እናም የስነ ልቦናና የቆዳ ሕክምና ባለሙያዎች ጥቁር ቀለም ከጥቅሙ ጉዳቱ ያመዝናልና ሰዎች እንዲጠቀሙት አይመክሩም። ምርጫ ከሆነ ግን መጠንና አጠቃቀምን ተገቢ ማድረግ፣ በእቃው የተጻፈን መመሪያ ማንበብ የግድ ይላል። ምክንያቱም ያ ካልሆነ ካልተቀበሉት ሽበት የባሰ ጦስ ይከተላልና።